በመቀጠል አባታችን መጋቤ ምስጢር ህሩይ ኤርሚያስ ብዙ ጊዜ እንግዲህ እዚህ አካባቢ ሲያገለግሉ ኖሮ አሁን ትንሽ በሃምቡርግ ራቅ ብለዋል። ከዛ በኋላ ደግሞ ካስል ያሉት ሰላምታ የሚያቀርባሉ፣ ቃለ ምዕዳን ይሰጡና ወደ አባታችን መጋቤ ምስጢር እንሄዳለን።
ስብሐት ለእግዚአብሔር ወዘአውረሰነ መንግሥተ ሰማያት። የሰው ፍቅር አገልግሎት በዚህ ጊዜ ታልፋለች የማትባል መንግሥተ ሰማያትን ሥጋውን ቆርሶ ደሙን አፍስሶ ያወረሰን አምላካችን እግዚአብሔር ከሁሉ አስቀድሞ ስለ ይቅርታው፣ ስለ ምሕረቱ፣ ስለ ቸርነቱ ክብርና ምስጋና ይድረሰው። ክቡር መልአከ ጽዮን አባ ኃይለ ጊዮርጊስ የማዕከላዊ ጀርመን ወረዳ ሊቀ ካህናትና የደብረ ኃይል ቅዱስ እስጢፋኖስ ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ፣ ክቡር ሊቀ ትጉሃን አብርሃም አሰፋ የዚህ ደብር አስተዳዳሪ፣ ክቡር መልአከ ጽዮን መልአከ ኃይል አባ ዘድንግል ሲሳይ የዳርምሽታት አቡነ ኪዳነ ቤተክርስቲያን አስተዳዳሪ፣ ክቡራን ካህናት፣ የተወደዳችሁ ዲያቆናት፣ ምዕመናንና ምዕመናት ሁላችሁም እንደምን አደራችሁ? እንዴት ሰነበታችሁ? እንኳን አደረሳችሁ። አምላካችን ይህንን በዓል የተባረከና የተቀደሰ በዓል ያድርግልን። ወበጽሐ ወርኃ ለኤልሳቤጥ ከመ ትለድ ወወለደት ወልደ። የኤልሳቤጥ ልጅ የምትወልድበት ወራት ደረሰ፣ ወንድ ልጅም ወለደች ይላል ሉቃስ ወንጌል ምዕራፍ 1 ቁጥር 57 ላይ ተጽፎ የሚገኝ አምላካዊ ቃል ነው። ዛሬ በዚህ ቅዱስ ስፍራ የተሰበሰብነው የመጥምቀ መለኮት የቅዱስ ዮሐንስን የልደቱን በዓል ለማክበር ነው። ከኢትዮጵያ ቅዱሳን፣ በውጭ ሀገር ደግሞ ከተወለዱ ቅዱሳን ከነቢያትም ከሐዋርያትም መካከል ልደታቸውን የምናከብርላቸው ቅዱሳን በጣም ጥቂት ናቸው። ከኢትዮጵያውያን ቅዱሳን ጻድቁ አቡነ ተክለ ሃይማኖት የልደት በዓላቸው ታኅሳስ 24 በመላው ኢትዮጵያ የታወቀ ነው። ከነቢያት ከሐዋርያት መካከል ደግሞ ልደቱ የሚከበርለት ሐዋርያ፣ ነቢይ፣ ጻድቅ፣ ሰማዕት የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ለማጥመቅ ጸጋ ክብር የተሰጠው ባለሟሉ ዮሐንስ መጥምቅ ነው። የልደት በዓሉን ቤተክርስቲያን የምታከብርበት የራሷ ምክንያት እንዳላት ቅድም ወንድማችን ሲያስተምሩ ያው ተነግሯል። 9 ወር ከ5 ቀን በተፈጸመ ጊዜ የመልአኩ የምስራች የሚፈጸምበት ቃል፣ ምስራች ሲነገረው ተጠራጥሮ ስለነበረ አንደበቱ ታስሮ የነበረው ዘካርያስ የሚፈታበት ቀን፣ ሰው አምላኩ ፊት ቆሞ አምላኩን በእጁ ለመዳሰስ ጸጋ የሚያገኝበት ሰዓት የሚሰጥበት ጊዜ በደረሰ ጊዜ፣ የኤልሳቤጥ የመውለጃዋ ወራት ብቻ አይደለም የደረሰው፣ ብዙ ነገር ነው የደረሰው። የሰው ልጅ ተስፋ ሊፈጸም የደረሰበት ሰዓት ነበረ። ስለዚህ የመውለጃዋ ወራት በደረሰ ጊዜ ኤልሳቤጥ መካን ሆና ለዘመናት የኖረችው፣ ዕድሜዋን የፈጀችው ልጅ በማጣት በለቅሶ በሐዘን ያሳለፈች እናት፣ ልጅ በክንዷ የምትታቀፍበት፣ በቤቷ የሕፃን ድምፅ ሲያለቅስ የሚሰማበት፣ ዘመድ ወዳጅ የሚደሰትበት ቀን ሰዓት በደረሰ ጊዜ ይህንን ታላቅና ክቡር ነቢይ፣ ካህን፣ ጻድቅ፣ ሐዋርያ፣ ሰማዕት የሆነ ዮሐንስ መጥምቅን ወልዳለች። አምላካችን እግዚአብሔር በእርጅናቸው ወራት ዘካርያስንና ኤልሳቤጥን የጎበኛቸው፣ ፈቃዳቸውን ጥያቄያቸውን የመለሰላቸው አምላካችን ቅዱስ ስሙ የተመሰገነ ይሁን። ወይከውነከ ትፍሥሕተ ወሐሤተ። መልአኩ ለዘካርያስ መጥቶ ቤተ መቅደስ በሚያጥንበት ሰዓት የዮሐንስን መወለድ የምሥራች ሲነግረው፣ ኤልሳቤጥ ሚስትህ ልጅ ትወልድልሃለች፣ ልጅህ መዓት፣ ሐዘን፣ መከራ ይዞብህ የሚመጣ ልጅ አይደለም። ሔዋን የወለደችው ልጅ ቃየል ምክንያተ ሞት ሆኗል። ሞትን ይዞ የመጣ የሞት መልእክተኛ ነው። በሔዋንና በአዳም ቤት ሐዘን እንዲነግስ፣ ሐዘን እንዲሰፍን ያደረገ ምክንያተ ሞት የሆነ፣ ምክንያተ ሐዘን የሆነ ልጅ ነው። ለአንተ ሐዘን የሚያመጣ ልጅ አይደለም የሚሰጥ፣ ቁርጥማት ቁርጠት የሚሆን ልጅ አይደለም የሚሰጥ። ወይከውነከ ትፍሥሕተ ወሐሤተ፣ ፍጹም ደስታ የሆነ ልጅ ነው የሚሰጥ። የምትደሰተው ደግሞ አንተ ብቻ አይደለም። ወብዙኃን ይትፌሥሑ በልደቱ፣ እሱ በመወለዱ ምክንያት ብዙዎች ደስ ይላቸዋል። አሕዛብ እንኳ ሳይቀሩ ዜናውን ሰምተው በጌታው ፊት ለመቆም፣ ጌታውን ለማጥመቅ፣ ራሱን ለመዳሰስ፣ ዘገሰጸ እንተ ኢትትገሰስ ርእሶ። ኢትዮጵያዊ ሊቅ ቅዱስ ያሬድ እንደተናገረው፣ እንዳመሰጠረው፣ የወንጌሉን ቃል በዜማው ሲያመሰጥረው እንዲህ ይላል። የዳሰሰው የማትዳሰስ መለኮታዊ የሆነች ራሱን ነው። ስጋ የሚለብስ፣ ስጋ የሚዋሃድ፣ ነገር ግን ፍጹም አምላክ ፍጹም የሆነ ሰው ስለሆነ ለዮሐንስ የተሰጠው ጸጋ ክብሩ ልዩ እንደሆነ ሲያስረዳ የዳሰሰው ሩቅ ብእሲን አይደለም፣ የዳሰሰው ፈራሽ በስባሽን አካልን አይደለም፣ ኃጢአት ለሚስማማውን አካል አይደለም። ኃጢአትን ያሸነፈውን፣ ድል የነሳውን፣ የሞትን አበጋዝ ድል የነሳውን የሕይወት ጌታ፣ የሕይወት መገኛ የሆነውን ያንን አካል፣ ያንን ራስ፣ ያንን ቅዱስ አካል ነው የዳሰሰው። ስለዚህ ጌታችን በወንጌል እንደተናገረው አልቦ ዘተንሥአ ዘያዐብዮ ለዮሐንስ እምትውልደ አንስት፣ እስካሁን ድረስ ከሔዋን ጀምሮ እስከዚህ ዘመን ድረስ፣ እስከ ምጽአት ድረስ በሚነሱ ሴቶች ከሚወለዱ ልጆች መካከል ዮሐንስን የሚያክል፣ ዮሐንስን የሚወዳደር የወለደች ማንም የለችም፣ የተወለደ ማንም የለም ሴቶች ከወለዷቸው ብሎ ጌታችን ኢየሱስ ክርስቶስ እንደተናገረው ዛሬ ልናከብረው ልናስበው የተሰበሰብነው ጌታችን ኢየሱስ ክርስቶስ በትሑት ሰብእና ወዳለበት ሄዶ አጥምቀኒ በማይ፣ በውሃ አጥምቀኝ፣ እጅህን አንሳ፣ በራሴ ላይ ጫን፣ ለእኔ ትሕትና ሆኖ ይነገርልኛል፣ ለአንተ ደግሞ ክብር ሲነገር ለልጅ ልጅ ይኖራል ብሎት እንዲያጠምቀው ያደረገውን እግዚኦ በመኑ አጠምቀከ፣ ሌላውን በአንተ ስም አጠምቃለሁ፣ ሌላውን በአንተ ስም እባርካለሁ፣ ሌላውን በአንተ ስም ኃጢአቱን አስተሰርይለታለሁ። አንተ እኮ የኃጢአት ስርየት የሚገኝብህ የይቅርታ ባለቤት የይቅርታ ንጉሥ ነህ። በማን ስም ላጠምቅህ እችላለሁ? እንዴትስ በፊትህ እጄን ከፍ አድርጌ አነሳለሁ፣ በራስህ ላይ እጄን እጭናለሁ ብሎ ሲከራከር ይህንን የትሕትና መምህር የሆነውን ጻድቅ ጌታችን ኢየሱስ ክርስቶስ ለወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ ተሣሃለነ፣ የክብር ምስጉን የሆንክ የአብ ልጅ ሆይ ይቅር በለን እያልክ ይህን ምስጋና እየተናገርክ አጥምቀኝ ብሎት ጌታውን ያጠመቀውን ይህንን ታላቅ ጻድቅ ነው ልናከብር የተመጣ ነው፣ የተሰበሰብነው። እግዚአብሔር አምላካችን ይህንን ስርዓት፣ ይህንን በዓል፣ ይህንን ትውፊት ስለሰጠን በእጅጉ ልናመሰግነው ይገባል ወገኖቼ። አስተማሪዎቻቸውን ባለውለቶቻቸውን የረሱ ሰዎች ብዙ ናቸው። በክርስትና ስም የሚጠሩ ነገር ግን ክርስትናን የሰበኩላቸውን፣ ክርስትናን ያስተማሯቸውን፣ ተጠምቀናል የሚሉ ነገር ግን የጥምቀት ሐዋርያ፣ የጥምቀት መልእክተኛ የሆነውን ዮሐንስን ፈጽሞ የማያስቡ የማያስታውሱ ብዙ ናቸው። ባለውለታዎቻቸውን የረሱ፣ የመጽሐፉን ቃል የዘነጉ ሰዎች ብዙ ናቸው። እኛ ግን ከባለውለታዎቻችን መካከል አንዱንም አልረሳነውም። ታዴዎስን እናውቀዋለን፣ ጴጥሮስን እናውቀዋለን፣ ቁልቁል ተሰቅሏል እያልን ታሪኩን እንናገራለን። ዮሐንስንም እናውቀዋለን። ከሰው ልጅ መካከል ገና በማኅፀን ሆኖ ከእናታቸው ማኅፀን ሲወለዱ ምስጋና ተገልጾላቸው ያመሰገኑ እንደ አቡነ ተክለ ሃይማኖት ያሉ ታላላቅ ጻድቃን አሉ። በእናታቸው ማኅፀን ሆነው የተመረጡም እንደ ኤርምያስ ነቢይ ያሉ ጻድቃን ቅዱሳን አሉት። እግዚአብሔር ብዙ እልፍ አእላፍ ቅዱሳን አሉት። ነገር ግን በማኅፀን ሆኖ የ6 ወር ጽንስ ሆኖ የእናቱን የድንግል ማርያምን የሰላምታ ድምፅ ከእናቱ እኩል ሰምቶ ምስጋና ያቀረበ፣ በመስማት እኩል ነው ከእናቱ ጋር። ነገር ግን ቀድሞ ምላሽ በመስጠት፣ ቀድሞ በመንበርከክ፣ ቀድሞ በመስገድ፣ ቀድሞ ምስጋና በማቅረብ እናቱን ቀድሟታል። ይሄንን ጻድቅ ስናከብር ቤተ ክርስቲያናችንን አብረን እናመሰግናለን፣ እናደንቃታለን። ወንጌል በእጃችን አለን ብለን ወንጌል ያደረሱልን ሰዎች ሐዋርያትን፣ ነቢያትን የማናስታውሳቸው ከሆነ፣ ጥምቀትን ተጠምቀናል ብለን ክራችንን መስቀላችንን ይዘን ይሄንን ሐዋርያ የማናስበው የማናስተውለው ከሆነ እግዚአብሔር እኛንም አያስበንም። እግዚአብሔር እኛንም ሊያስታውሰን አይችልም። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔር ቃል የነገሯችሁን መምህሮቻችሁን አስቧቸው፣ አስታውሷቸው ብሎ ሐዋርያው ቅዱስ ጳውሎስ አስተምሮናል። ወይከውን ትፍሥሕተ፣ ለሰው ሁሉ ደስታ ይሆናል። ወሶበ ሰምዑ አዝማዲሃ ወአግባሪሃ ከመ አይበየ ሣህሎ እግዚአብሔር ላዕሌሃ ተፈሥሑ ላቲ። በሉቃስ ወንጌል ምዕራፍ 1 ቁጥር 58 ላይ ኤልሳቤጥ ልጅ አቅፋ በስተርጅናዋ በ60 ዓመቷ ሙቀት ልምላሜ ከተለያት በኋላ እግዚአብሔር ብዙ ተባዙ ምድርን ሙላት ያለውን በረከት ያስቀረባት ተብላ የወጣትነቷን የጉልምስናዋን ጊዜ በሐዘን በእንባ ከጨረሰች በኋላ ጎጆዋን በደስታ ሲሞላው ሰው የሚሰበሰብበት፣ ሰው የሚገባ የሚወጣበት የበረከት ቤት ሲያደርግላት ደስታዋ እጥፍ ድርብ አልነበረውም። የዮሐንስ ደስታ ግን የአባቴ እናት ብቻ አይደለም፣ የሕዝብና የአሕዛብ እንደሆነ ሲያጠይቁ ዘመድ ወዳጅ ጎረቤት ሁሉ ተሰበሰበና እግዚአብሔር በእሷ ላይ ለእነሱ ከሰጣቸው በላይ አብዝቶ አትረፍርፎ ይቅርታውን፣ ቸርነቱን፣ ምሕረቱን እንዳበዛላት፣ ከደረቀ አካል ለምለም ፍሬ እንዳወጣ፣ ከደረቀ ግንድ መልካም ፍሬ እንዳበቀለ አይተው ተመልክተው ተፈሥሑ ላቲ፣ ደስ አላቸው። እንኳን እርጅናሽ ታደሰልሽ፣ እንኳን በክንድሽ ልጅ ታቀፍሽ፣ እንኳን የልጅ እናት ለመባል አበቃሽ ብለው አላቸው ይላል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መንፈስ ያደረበት ሰው፣ ሰው ሲደሰት የሚደሰት ነው። ሰው ሲያዝን እንደሚያዝነው፣ ሰው ሲተክዝ እንደሚተክዘው ሁሉ ሰው ደስታ ሲያገኝ፣ በረከት ሲቀበል፣ ፈጣሪውን በደስታ ሲያመሰግን አብሮ ምስጋናውን የሚያጅብ፣ አብሮ ምስጋናውን የሚያደምቅ ነው። ለምን ተደሰተ ብሎ የሚከፋው ሰው ከእግዚአብሔር አይደለም። ለምን ልጅ ወለደች ብሎ ልጇን ለመንጠቅ የሚያደባ አውሬ ብቻ ነው። ለምን በዙ ብሎ ብዛታችንን ወደ ማነስ ለመለወጥ እንቅልፍ አጥቶ ሲጽፍ ሲቆምር የሚውል ሰው መንፈሰ እግዚአብሔር ሳይሆን መንፈሰ ቤልሆር ነው ያደረበት። የኢትዮጵያ ቤተ ክርስቲያን ተከታዮቿ ለምን በዙ፣ ካህናቶቿ ለምን ግማሽ ሚሊዮን ሞሉ ብለው ቁጥራችንን ለመቀነስ፣ ማንነታችንን ለማጥፋት፣ ቤተ መቅደሳችንን ለመዝጋት የሚያዝኑ፣ የሚተክዙ፣ ሲጨነቁ፣ ሲጠበቡ፣ ጥፋታችንን ሲመክሩ የሚውሉ የሚያድሩ ሁሉ የኤልሳቤጥን ደስታ ከተጋሩት ሰዎች ጋር ኅብረት የሌላቸው ናቸው። የሰይጣን መንፈስ ያደረባቸው ናቸው። ይህችን ቤተ ክርስቲያን እንኳን ሥጋ የለበሰ የኔና የእናንተ ጓደኛ ሟች ፈራሽ በስባሽ የሆነው የማይሞቱት ዕድሜ ልካቸውን የሰው ልጅ ሲጣሉ የሚኖሩ፣ ሲተነካኮሉ የሚኖሩት እንኳን አጋንንት ቢሆኑ እንደማይችሏት ጌታችን በወንጌል ተናግሯል። ወአናቅጸ ሲኦልኒ ኢይኄይልዋ፣ አይበረታቱባትም። የሲኦል ደጃፎች፣ የሲኦል በረኞች አጋንንት ዲያብሎስ ከነሰራዊቱ ቢነቀንቅ ቢነቀንቅ የሚጥላት አይደለችም። አንተን አለት አድርጌ የሠራኋት ቤተ ክርስቲያን ዘላለማዊት ቀዋሚት ሕያዊት ናት ብሎ ተናግሯል። ሲነቀንቁ የሚውሉ ጉልበታቸውን ያደክማሉ እንጂ ይህችን ቤተ ክርስቲያን መጣል አይቻላቸውም። ይሄንን ማህበር ዛሬ 100፣ ዛሬ 200፣ ዛሬ 1000 ገደልንለት፣ አለ ጨረስንለት፣ ጨፈጨፍንለት ቢሉ እየበዛ ይሄዳል እንደ ችግኝ እንጂ እየሞላ ይሄዳል፣ ዓለምን እየከደነ ይሄዳል እንጂ የእግዚአብሔር ጉባኤ መቼም ቢሆን አይቀዘቅዝም። የክርስቲያን ማህበር መቼም ቢሆን አይቀዘቅዝም፣ አይጠፋም። እግዚአብሔር የተመሰገነ ይሁን። እኛ ጋር በኤልሳቤጥ ያደረው ቅዱስ መንፈስ አለ። የእናታችን የድንግል ማርያምን ድምፅ ስንሰማ የምንደሰትበት፣ ምስጋና ሲነገር የምንቦርቅበት፣ እንደ ዮሐንስ በማኅፀን ጠበበን ሳንል ገፋን ሳንል በደስታ የምንቦርቅበት መንፈስ ቅዱስ አለን። ሰዎች ለምን ተመቻቸው፣ ለምን ደስ አላቸው ብለን ዓይናችን መቼም ቢሆን ደም አይለብስም። ዳዊት ደጋሚ በነበረው፣ አስቀዳሽ ቆራቢ በነበረው ንጉሥ ወንበር ላይ ሌሎች የማያምኑ ሰዎች፣ ዳዊት የማያውቁ ሰዎች፣ ወንጌል የማያውቁ ሰዎች፣ ቅዳሴ የማያውቁ ሰዎች፣ ጸበል የማይጠጡ ሰዎች፣ ከቤተ ክርስቲያን የተለዩ የተነጠሉ ሰዎች መጥተው ሲቀመጡበት በድፍረት ዓይናችን ደም አልለበሰም። እውነተኛውን ሃይማኖት ይግለጽላቸው። የቀደሙትን 2000 3000 ዓመት ኢትዮጵያን ሲገዙ የነበሩት ካህናትም ነገሥታትም ሆነው ሕዝቡን በሥጋም በመንፈስም ሲመግቡ የኖሩት የእነዛ የቅዱሳን ነገሥታት አባቶቻችን በረከታቸው ይደርባቸው፣ እውነት ያናግራቸው፣ ዳኝነታቸውን እውነተኛ ዳኝነት ያድርግላቸው ብለን እንጸልያለን እንጂ ከዚህ ወገን መጣ ከዚያ ወገን መጣ ብለን መቼም ተሰልፈን አናውቅም። አይደለም ምዕመናን? አሁንም ጸሎታችን እንደሱ ነው። ሰይፍ ይዞ ሲነሳ ሰይፍ ይዘን አንነሳም። እኛ መስቀል ነው የምናሳየው፣ የፍቅሩን መስቀል፣ ዮሐንስ መጥምቅ ተሸክሞት የነበረውን፣ በዮርዳኖስ ወንዝ ተቀምጦ የነበረውን ለንስሐ የሚያበቃ ፍሬ አፍሩ እያልን እንናገራለን እንጂ ወለጋም ብቸናም ሌላም ቦታ ማን ያውቃል? ነገ ባህር ተሻግሮ ደግሞ እዚህ ድረስ ይመጣ ይሆናል መልእክተኛ ሰራዊቱ። እኛ መልሳችን በመንፈስ ቅዱስ እንደ ኤልሳቤጥ እግዚአብሔርን ማመስገን ብቻ ነው። ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር። አንተ ከብላቴና ገና ከማኅፀን ሲወጣ ነው የሚያነጋግረው በስምንተኛው ቀን አባቱ ዘካርያስ። ምክንያቱም መልአኩን አላምንም ሲል አንደበቱ ታሰረ። ሕፃኑ በተወለደ ጊዜ በስምንተኛው ቀን ስሙ ዮሐንስ ይባል ለማለት አንደበቱ ተከፈተ። እኛ ጋር እግዚአብሔር እንዲህ ኃይል የሚያደርግ፣ ተአምራት የሚገልጽ አምላክ ስላለን በመንፈስ ቅዱስ ተመክተን እነዚህ የሚወድቁትን ሕፃናት የልዑል እግዚአብሔር ሰማዕት ትባላለህ፣ ሄሮድስ ከፈጃቸው ከ14ቱ እልፍ ጋር ትደመራለህ እያልን በክብር እንሸኛቸዋለን እንጂ በእውነት የሌላውን ወላጅ ሕፃን በክፋት አንመለከትም። እግዚአብሔር እንደ በጎነታችን እንደ ቅንነታችን ለዓለም ለሰው ሁሉ ለፍጥረት ሁሉ ምቹ እንደመሆናችን ለእኛም ደግሞ የተመቸ ሕዝብና መሪ ያምጣልን እግዚአብሔር። ለቤተ ክርስቲያን የሚቆም እርሱ ነው አምላካችን። ለቤተ ክርስቲያን የሚከራከር፣ ለቤተ ክርስቲያን ክንዱን የሚዘረጋላት እሱ ስለሆነ አሁንም ቤተ ክርስቲያናችንን ከስደትና ከመከራ ያድንልን። በዓሉን የሰላም የበረከት በዓል ያደርግልን። ወገኖቼ ወርቅን በወርቅ መግዛት እንችላለን። ልብስን በልብስ መለወጥ እንችላለን። ሃይማኖትን በምንም ልንለውጠው አንችልም። ልጅነታችንን በምንም ልንገዛው ልንወዳጅበት አንችልም። በምንም አይነት ምክንያት ተታለን ተሸንግለን መከራ ቢበዛ ፈርተን ደንግጠን ሃይማኖታችንን ልጅነታችንን እንዳንተው ከመልካም ጠባያችን እንዳንወጣ አደራችሁን ለማለት እወዳለሁ። እግዚአብሔር ከሁላችን ጋር ይሁን።
አባታችን መጋቤ ምስጢር ዶክተር አባ ኤርምያስን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እጅግ ጥሩ የሆነ ለአንደበታችንም ለጆሮአችንም ለልባችንም ለመንፈሳችንም የሚያረጋጋ ትምህርት ነው የሰጡን። ይህንን ያዘጋጀ አምላካችን ስሙ የተመሰገነ ይሁን። እያንዳንዳችንን ለእግዚአብሔር አምላካችን የሰበሰብነውን ከሩቅም ከቅርብም የመጣነውን አምላካችን የጎደለን ነገር እሱ ያውቃልና በጤናም የፈለግነውን ነገር አምላከ ቅዱስ ዮሐንስ ይሙላልን። እያንዳንዳችን የመጣንበትን ልቦናችን ያውቃልና አሁንም ደግሞ አለው የልቦናችንን ሀሳብ ይፈጽምልን፣ ክፉን ነገር ያርቅልን። ደጋጎ ሲያለብሱ ነበር። ከሁሉም በላይ ሀገራችን ኢትዮጵያ ይጠብቅልን። ሁላችንም ለዚህ መጸለይ አለብን። ለዚህ መጸለይ አለብን። በየቀኑ መጸለይ አለብን ለሀገራችን። እሳቸው አንጠፋም ብለዋል። አንጠፋም እርግጥ ነው፣ ግን ልንጸልይ ያስፈልጋል። እየተጎዳን ስለሆነ ጎዳናችንን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲያስታግስልን ልንጸልይ ያስፈልጋል። እንግዲህ እግዚአብሔር አምላካችን ይጠብቀን።